ያልተገባውን ከፍታ ረግጧል። ያልዘራውን መልካም አጭዶ ተዘልሏል። መንገዱ ተቃንቶለት ተሳክቶለታል በሕይወቱ፣ ሳይለፋ ምንም ሳይደክም ባይተጋም ሙሉ ነው ቤቱ። ለጻድቁ ተከለከለ፣ በጽድቅ የዘራውን አጣ። ሕይወቱ ከፋበት ተጨነቀ፣ ያለ ኃጢአቱ ተቀጣ። አላልፍልህ አለው ጨለማ መንጋቱን እየናፈቀ፣ ጥሮ ግሮ አላተረፈም፣ በኪሳራ ያለው አለቀ። ለምን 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 ግን ለምን ለምን ለምን? የኃይላቸው ጥንካሬ ብርታታቸው ሲበዛ በምስኪኑ ሲሳለቁ ሲያሳዩ ጭንቅ አበሳ፣ አመፀኞች ከፍ ሲሉ ሳይደክሙ ሲከናወኑ ተከታይ ሲበዛላቸው ጻድቁን ግን ሲኮንኑ። ለምን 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 ግን ለምን ለምን? እግዚአብሔር ከቶ አይባልም ለምን፣ የሚሰራውን ስለሚመዝን፣ ፍርዴ ተዛባ ቢመስልም እንኳን ዓላማ አለው የሱ ዝምታ። ኃጥአን በልጥ ላይ ናቸው፣ ይፈጥናል ውድቀታቸው። እግዚአብሔር ሲነሳ ከፊት ነው ጥፋታቸው። በልበ ንጹሐን ግን ቀን ይወጣላቸዋል፣ የደረሰባቸው እግዚአብሔር ተመልክቷል። ጻድቅ ጻድቅ እግዚአብሔር ጻድቅ
ሻሎም ሻሎም፣ እንደምን አላችሁ ቅዱሳን? ሰላምታችሁን እያየሁኝ ነበረ። መዝሙሩን እንድሰሙት ነው። መዝሙሩን እንግዲህ እንደሰማችሁት የዘመረችልን በጣም የምንወዳት የምናከብራት እህታችን መስከረም ጌቱ ናት። እግዚአብሔር አምላክ ዘመኗን ይባርክ። ለምን ለምን እያለች ነው የዘመረችው። እንግዲህ ሁለቱም ለምን ለምን ኃጢአተኛው ጻድቁን ያስጨንቀዋል የሚል ነው። ሌላ ደግሞ እግዚአብሔር ለምን አይባልም። ወገኖቼ አንድ ነገር ልንገራችሁ። ብዙ ሰዎች የገባቸውን ነገር ነው የሚያደርጉት። እኔ ደግሞ የገባኝን ነገር ነው የማደርገው። በአእምሮዬ ላይ የከበደው አሁንም ለሚሰሙኝ ጥቂት ሰዎች ብናገር የምናገረው አንድ ትልቅ መልእክት አለኝ። ሂሳብን ታወራርዳለህ። ሁሉም ሰው የዘራውን ያጭዳል። ኢየሱስ ክርስቶስ በምድር ላይ በነበረው አገልግሎት እናንተ ዛሬ የምትስቁ ወዮላችኋል። ይህንን ቃል ስንቶቻችን እንደሰበክነው ስንቶቻችን እንደተማርነው አላውቅም። ነገር ግን መሳቅ በራሱ ነውር ሆኖ አይደለም። መሳቅ በራሱ ኃጢአት ሆኖ አይደለም። ነገር ግን ሌሎችን እያስለቀሱ የሌሎችን እንጀራ እየበሉ በግፍ በሰሩት በሚገባቸው ሳይሆን ለሌሎች የሚገባውን ነገር እየቀሙ ራሳቸውን ያካበቱ ራሳቸውን ያከበሩ ደም ጠጪዎች፣ መጽሐፍ ቅዱስ እንደሚናገር ቆዳ የሚገፉ የሰው ስጋ የሚበሉ ሰዎች ናቸው። እነዚህን ሰዎች በራሳቸው ሂሳባቸውን እንደሚያወራርዱ መጽሐፍ ቅዱስ ይናገራል። የእነዚህ ሰዎች ዋጋ ይከፈላል። ያደረጋችሁትን ነገር የሚያወራርድ ሂሳብን የሚከፍል ጌታ በሰማይ አለ። ለሁሉም እንደ ስራው ይላል መጽሐፍ ቅዱስ። አሁን ብዙዎቻችን በስራችን አይከፈለንም በተሰራልን ነው እያልን የእግዚአብሔርን ጸጋ ለኃጢአት license የምንቀበል ሰዎች ዛሬ እነግራችኋለሁ። የእግዚአብሔርን ፈቃድ የእግዚአብሔርን ቃል እነግራችኋለሁ። ያደረጋችሁትን ነገር ሂሳብ ታወራርዳላችሁ። ስንቶች እንደተራቡ ሌላ ምንም አላደረግኩኝም እኮ ብላችሁ የምትሉ ሰዎች የማይገባችሁን ነገር የእግዚአብሔር አገልጋዮች መስላችሁ መታችሁ ትክክለኛ አገልጋዮች ሊጠቀሙበት የሚገባውን የሚያበራየውን በሬ አፉን አትሰር ተብሎ የተጻፈው ለሰራተኞች ለመንግስቱ ሰራተኞች የሚውለውን ክፍያ እናንተ ግን መታችሁ በአፈ ጮሌነት ለእግዚአብሔር ቤት ስራ ለእግዚአብሔር ሰራተኞች ደሞዝና ቀለብ የሚሆነውን ነገር ቀምታችሁ የበላችሁ ለራሳችሁ ምቾትን ያዘጋጃችሁ በጣም ጤነኛ በሚመስል አይነት ሁኔታ አገልግሎቴ ጤነኛ ነው እያላችሁ ነገር ግን ብልጣብልጥ ሆናችሁ የወንድሞቻችሁን እንጀራ የበላችሁ የወንድሞቻችሁን ልብስ አራቁታችሁ ወስዳችሁ የለበሳችሁ ሰዎች እነግራችኋለሁ ዛሬ እግዚአብሔር ነው ምስክሬ፣ ዋጋችሁን ታወራርዳላችሁ። እግዚአብሔር ነው ምስክሬ ብዬ ስል እየማልኩኝ አይደለም። የእግዚአብሔር ቃል ነው ምስክሬ። እግዚአብሔር ቃሉ ነው። እንደ ቃሉ እንደተረዳሁት እናንተ ዛሬ በአመፃ የከበራችሁ ሰዎች መጽሐፍ እንደሚናገር ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላል ነው የሚለው። ራሳችሁን ከፍ ያደረጋችሁ በማይገባችሁ ከፍታ ላይ የተቀመጣችሁ እህታችን መስከረም እንደዘመረችልን የማይገባቸውን ከፍታ የረገጡ በእግዚአብሔር ቤት አሉ ብዙ ወንጀለኞች፣ የሰው ደም ባለዕዳዎች፣ በሰው ደም የወፈሩ በሰው እንባ የደለቡ ሰዎች አሉ። እነዚህን ሰዎች ነው እየተናገርኩኝ ያለሁት። ግን የሚያሳዝነውን ነገር ልንገራችሁ። ምናልባት መልእክቴን ከሚሰሙት መካከል እነዚህ ሰዎች የሉም ብዬ ላስብና እኛ ታዲያ ምን ይመለከተናል ብላችሁ ካላችሁ በማወቅም ሆነ ባለማወቅ የወንድሞቻችሁን ነፍስ ያጠፉትን በግፍ የከበሩትን ሰዎች እያጨበጨባችሁ የምትደግፏቸው ሰዎች አላችሁ። እናንተም እርግጠኛ ሆኜ እነግራችኋለሁ የነዚህ ሰዎች ዋጋ ተካፋይ ነው የምትሆኑት። መጽሐፍ ቅዱስ ሲናገር ነብዩን በነብይ ስም የሚቀበል ዋጋውን ይቀበላል። መልካም ነገርን ተቀብላችሁ መልካም ነገርን ከተካፈላችሁ ክፉን ነገር ደግፋችሁና ለክፉ ነገር ተባብራችሁ ክፉን ነገር የማትቀበሉበት ምንም ምክንያት የለም። የሐሰተኛ ነቢያት አጨብጫቢዎች፣ የሐሰተኛ አስተማሪ ደጋፊዎች እነሱ ቴሌቪዥን ስላላቸው፣ እነሱ ክብር ስላላቸው፣ እነሱ ደጋፊ ስላላቸው በአፈ ጮሌነት ከበርቴዎች ስለሆኑ የነሱ ደጋፊዎች ሆናችሁ የተገኛችሁ ልንገራችሁ፣ ሲጀመር በምድርም አይቀናችሁም። እንደው ምድራዊውን ነገር ታግበሰብሳላችሁ፣ ትሰበስባላችሁ እንጂ ነገር ግን በሰማዩ እርግጠኛ ሆኜ እነግራችኋለሁ ዋጋ ትከፍላላችሁ። መጽሐፍ ቅዱሳችን ላይ የእግዚአብሔር አገልጋይ ሁላችንም የምናውቀው ኤልሳ ነበር። ነብይ ኤልሳ ከንዕማን የመጣለትን ስጦታ አልቀበልም ብሎ በሸኘው ጊዜ መጽሐፍ ቅዱሳችን እንደሚናገር የኤልሳ ባሪያ ግን የኤልሳ አገልጋይ ግያዝ ተከተለው ይላል።
ከባለጠጎች ጀርባ ያለ እግዚአብሔር ቃል ድጋፍ፣ የእግዚአብሔር ቃል በማይደግፋቸው አይነት ሁኔታ እየተከታተሉ የሀብታሞችን በር እያንኳኩ የነንዕማንን በረከት ሰብስበው ለራሳቸው የበለጸጉ የሚመስሉ፣ ቤታቸው ግን በመንፈሳዊ ለምጽ የተመቱ፣ ቤታቸው ግን በእርግማን የተመታ፣ ዘመናቸው በእርግማን የተመታ ሰዎችን አይታችሁ እንዳትፈሩ። መጽሐፍ ሲናገር እነዚህ ሰዎች መቆሚያቸው ድጥ ነው ይላል። መቆሚያቸው ድጥ ነው። የሚመለሱበት ወደ እግዚአብሔር ፊት ገብታችሁ ስትመለሱ የሉም እነዚህ ሰዎች፣ ድራሻቸው ነው የሚጠፋው። እግዚአብሔር ከእንደዚህ አይነት ህይወት ይታደገን። ነገር ግን አሁን ባለው ሁኔታ ጻድቁን ከመቆሚያው ሊያንሸራትቱ፣ እነሱ የተሳካላቸው መስለው ከፍታን ረግጠው በብዙ ነገር በለጠግን ለመለምን ብለው የጻድቁን አቋምና የጻድቁን ውሳኔ ሊያስቀይሩ የሚፈልጉ፣ የሚታይ ስብከት ያላቸው፣ የሚታይ ገንዘብ በእጃቸው ላይ የሰበሰቡ፣ በሚያማምር ነገር ውስጥ የተገኙ ሰዎች እነግራችኋለሁ። እናንተ ዛሬ የምትስቁ ወዮላችሁ፣ ታለቅሳላችሁ። እናንተ ግን ዛሬ ስለ ጽድቅ ስለ ክርስቶስ ኢየሱስ መከራን የተቀበላችሁ የምታለቅሱ እነግራችኋለሁ፣ መንግስተ ሰማይ የእናንተ ናት። ይሄ ነው የክርስቶስ ኢየሱስ ወንጌል፣ በአደባባይ የሚነገር፣ በምድሪቷ ከፍታ ላይ የሚነገር፣ በሃይማኖት ሰበብ ለራሳቸው ደጋፊንና ለራሳቸው ቲፎዞን አዘጋጅተው የእግዚአብሔር አገልጋዮች የሚመስሉ የዘመኑ ፈሪሳውያን፣ እኔም በክርስቶስ ኢየሱስ ቃል እናገራችኋለሁ። የሰበሰባችሁት ነገር ሰላም አይሆናችሁም። የሰበሰባችሁት ነገር ከዘላለም ሞት አያድናችሁም። ዛሬ ግን የሚሰማ ሰው ካለ በአደባባይ የሰራውን ዝርፊያ፣ በአደባባይ ያደረገውን ደም ማፍሰስና የብዙ ሰዎችን እንባ የጠጣውን ይህን ሰውዬ ንስሐ እንዲገባ እንጋብዛለን። ወገኖች አትሸወዱ። ሰው የዘራውን ያንኑ ያጭዳል ነው የሚለው። አትሳቱ። እግዚአብሔር አይዘበትበትም። በሃይማኖት ስም አገልጋይ ነን እያላችሁ የወንድሞቻችሁን እንጀራ ቀምታችሁ የበላችሁ፣ የወፈራችሁ፣ ቦርጫችሁን ያሳደጋችሁ፣ ስጋችሁን ያለመለማችሁ፣ አጥንታችሁን ያጠነከራችሁ እነግራችኋለሁ፣ እግዚአብሔር ይመጣል። የቤቱ እረኛ የእረኞች አለቃ ኢየሱስ ክርስቶስ ተመልሶ ይመጣል። ዛሬ ብትሰሙ፣ ዛሬ እሺ ብትሉ፣ እግዚአብሔር እንደሚናገረው ቃሉ እንደሚነግረን በእግዚአብሔር ቃል ራሳችንን ብናስገኝ ወገኖቼ ሕይወትን እንካፈላለን። ከዛ ውጪ ግን ምንም ልናገኝ አንችልም። ምንም ሊሆንልን አይችልም። የምነግራችሁ ነገር ከራሴ ከኪሴ አውጥቼ ደስ ስላለኝ አይደለም። የምነግራችሁ የእግዚአብሔርን ቃል ነው። እናንተ ዛሬ የምትስቁ፣ እናንተ ዛሬ በማጭበርበራችሁ የተሳካላችሁ የመሰላችሁ፣ እናንተ ዛሬ ኦ ሆኖልኛል፣ ተሳክቶልኛል፣ ለምልም ያለው የምትሉ፣ በሃይማኖት ሰበብ ገብታችሁ የሕዝቡን እንጀራ እየበላችሁ የማይገባችሁን ከፍታ የረገጣችሁ፣ በነቢያት መንፈስ በትንቢት መንፈስ እናገራለሁ፣ ዋጋችሁን ትቀበላላችሁ። ትንቢት ማለት ይሄ ነው፣ የእግዚአብሔርን ቃል ማስተጋባት ነው እንጂ ደስ ያለንን ነገር እያወጡ መናገር አይደለም። ትንቢት ማለት የእግዚአብሔርን ቃል ነው የምንናገረው። እግዚአብሔር ዛሬ ይናገራል። በኢትዮጵያ ፕሮቴስታንት ቤተ እምነት ውስጥ፣ በኢትዮጵያ ኦርቶዶክስ ቤተ እምነት ውስጥ እንደዚህ ያደረጋችሁ፣ ትውልድን የረገጣችሁ፣ ጻድቃንን ያስጨነቃችሁ፣ የማይገባችሁን እንጀራ የበላችሁ፣ የማይገባችሁን ከፍታ የረገጣችሁ፣ ዛሬ እናገራለሁ፣ ባትመለሱ፣ ንስሐ ባትገቡ የዘራችሁትን ታጭዳላችሁ። ከምንም በላይ ደግሞ የዘላለምን ሕይወት ልትወርሱ በፍጹም አትችሉም። እግዚአብሔር አይዘበትበትም። እምነት ማለት በአፋችን ብቻ አመንን ብለን የምንለው ሳይሆን ምግባራችንም ነው። መጽሐፍ ቅዱስ ሲናገር አንተ ሰነፍ፣ ዲያብሎስም ያምናል ይንቀጠቀጣል፣ ሰይጣንም ያምናል ይንቀጠቀጣል። ነገር ግን ያመንከውን በተግባር ካልኖርከው፣ በዝርፊያ ላይ ከተሰማራ፣ ገንዘብ በመውደድ የማይገባን ገንዘብ በመውሰድና ሌሎችን በማስጨነቅ ለእግዚአብሔር ጽድቅ የቆሙትን የነንዕማንን ገንዘብ አይ እግዚአብሔር አይከብርበትም አንፈልግም ያሉትን ሰዎች ለማስጨነቅና በሰበሰብከው ሰልባጅ በሰበሰብከው ገንዘብ ጻድቃኑን ለማስጨነቅ የምትነሳ አንተ፣ ስለ አንተ ነው የምናገረው። ነብይ ነኝ እያልክ፣ ሐዋርያት ነኝ እያልክ በምድሪቱ አደባባይ ላይ ቆመ ለራስህ ጥሩምባ የምታስነፋ፣ በሄድክበት ቦታ ላይ ቀይ ምንጣፍ አንጥፉልኝ ብለህ የምትል፣ በእግዚአብሔር መንፈስ እናገራለሁ፣ ዋጋ ትከፍላለህ። ዋጋ ከመክፈል በፊት በክርስቶስ ኢየሱስ በነፃ የተሰጠን የዘላለምን ሕይወት lose ከማድረግ በፊት፣ ከማጣት በፊት፣ ከመሞት በፊት በእግዚአብሔር ስም የጀመርከውን ንግድ እንድታቆም በእግዚአብሔር ፍቅር እጠይቃችኋለሁ። ተመለሱ፣ ንስሐ ግቡ። በምድራችን ላይ በተደጋጋሚ ስማችሁን ጠርቼ የተናገርኩኝ አሁንም እናንተኑ ነው የምናገረው። ተመለሱ። ህዝብን አታሳስቱ። ህዝብን የእግዚአብሔር ሰው በዛ ህዝብን አበዛ እያላችሁ ያበዛችኋቸው ህዝቦች አየናቸው። ክርስቲያኖች የተባሉት በአመፅ አንደኛ፣ በተንኮል አንደኛ፣ በረብሻ አንደኛ። አንድ ወዳጄ ታዱሻ ቅድም የሆነ ነገር ጽፎ አይቼ ደነገጥኩኝ። አዋሳ ላይ በተነሳው ብጥብጥ 80% የሚሆነው ህዝብ ክርስቲያን ነው። ብጥብጡ መነሻ የሆነው ክርስቲያኖች ነን የሚሉ church የማይቀሩ church የሚመላለሱ ናቸው። ወጥተው ወንድሞቻቸውን የሚፈነክቱት፣ ወጥተው ደም የሚያፈሱት። እግዚአብሔር ነው ምስክሬ። ክርስትና ይሄ አይደለም። ክርስትና ሃይማኖት አይደለም። ክርስትና ህይወት ነው። ዛሬ ነፍሳት ዳኑ ብላችሁ ሰዎችን ብዙ ሰዎችን ቪዲዮ ቀርጻችሁ የእግዚአብሔር ሰው ለመባል የምትወስዱትን እርምጃ ሁሉ ነግራችኋለሁ። አይደለም። የእግዚአብሔር ሰው ነፍሳት መዳን እንደዚህ አይደለም። ሃይማኖት ማስቀየር ከዛኛው box ውስጥ አውጥቶ እዚህኛው box ውስጥ መክተት ሳይሆን ሰዎችን ለክርስቶስ ኢየሱስ ትምህርት ማዘጋጀት ነው። ደቀ መዝሙር የምናደርጋቸው የክርስቶስ ኢየሱስን ትምህርት እያስተማርናቸው እንጂ የራሳችን ደጋፊዎች እያደረግናቸው አይደለም። ዛሬ በኢትዮጵያ ፕሮቴስታንት ቤተ እምነት ውስጥ የተሰበሰቡት ክርስቶስ ኢየሱስን የማያውቁ እንደ አዲስ ወንጌል ሊሰበክላቸው የሚገባ የሰው ደጋፊዎች ናቸው። ዛሬ ከዚህ ምግባራችሁ ባትመለሱ ይህንን ነገር ልትደብቁት ልትሸሽጉት አትችሉም። በምድሪቱ አደባባይ ላይ ይናገራል። የሰማችሁት ቃል ይፈርድባችኋል። ይህንን ቃል ለመደበቅ ለመቅበር የምትፈልጉ ከእግዚአብሔር ጋር ትጣላላችሁ። የእግዚአብሔርን ቃል በኃይል እናገራለሁ። ይሄ የሳሚ ቃል አይደለም፣ እግዚአብሔር እየተናገረ ነው። ዛሬም በቤተ እምነት ውስጥ ተቀምጣችሁ ፓስተሮች ነን ብላችሁ ህዝቦቻችሁ ለሐሰተኛ ነቢያት የምትሰጡ፣ መንጋውን የማትራሩለት፣ ለመንጋው የማትራሩ፣ ከመንጋው ይልቅ የራሳችሁ ስምና ዝና የሚበልጥባችሁ፣ ከታዋቂ ነቢያቶች ጋር ማጨብጨብ የምትፈልጉ አሁንም በእግዚአብሔር መንፈስ እናገራለሁ፣ ንስሐ ባትገቡ ዋጋ ትከፍላላችሁ። ኢየሱስ ሊመጣ በደጅ ነው ያለው። ንስሐ ግቡ። የሚሰማ ጆሮ ያለው ይስማ። የማይገባችሁን ከፍታ የረገጣችሁ፣ የማይገባችሁን ምግብ ወስዳችሁ የበላችሁ ዛሬ አልቅሳችሁ ምናልባት እግዚአብሔር ሊምራችሁ ይችላል። ምናልባት እግዚአብሔር ሊራራላችሁ ይችላል። የሰውን ደም ጠጥታችኋል። የብዙን ሰው እንጀራ በልታችኋል። የሰዎችን ቆዳ ገፋችኋል። ስጋቸውን literally በልታችኋል። ብዙ ቤት እያለቀሰ አለ። ብዙ ቤት በእናንተ ምክንያት ፈርሷል። ብዙ ቤት ደግሞ በእናንተ ምክንያት አዝኗል። ይሄ ሁሉ በእናንተ ምክንያት ነው የሆነው። ይሄ መልእክት የሚመለከተው በዋነኛነት የኢትዮጵያ ፕሮቴስታንት ቤተክርስቲያን ነው። ዛሬ በዚህ ሰዓት የኢትዮጵያ ፕሮቴስታንት ቤተክርስቲያን የእግዚአብሔር ቃል እንዳይሰበክ፣ ክርስቶስ ኢየሱስ ብቻውን ከፍ ከፍ እንዳይል የራሳችሁን ስም ያገነናችሁ፣ በኢየሱስ ላይ ተንጠላጥላችሁ ራሳችሁን ያሳያችሁ፣ ራሳችሁን ዝቅ አድርጋችሁ ዮሐንስ እንደተናገረ እርሱ ሊልቅ እኔ ግን ላንስ ይገባኛል እንዳለ ራሳችሁን ዝቅ ማድረግ ትታችሁ ራሳችሁን በክርስቶስ ኢየሱስ ላይ ከፍ ያደረጋችሁ፣ ኢየሱስን አሳንሳችሁ ራሳችሁን ከፍ ያደረጋችሁ ሰዎች እነግራችኋለሁ፣ ዛሬ ባትመለሱ፣ ንስሐ ባትገቡ ሞት በመንገዳችሁ ላይ አለ። ኃጢአት በደጃችሁ ላይ ታደባለች። ፈጥናችሁ ባትሰለጥኑባት፣ ፈጥናችሁ ባትነግሱባት፣ ገንዘብ መውደዳችሁን ባትተዉ፣ ለሁለት ጌቶች እየተገዛችሁ ልትቀጥሉ አትችሉም። ዋጋ ትከፍላላችሁ። ደህንነታችሁን lose ታደርጋላችሁ። ኢየሱስ ይመጣል። ከዛም በፊት ደግሞ እኛ መቼ እንደምንሞት ስለማናውቅ ድንገት ቀዩን መስመር እናልፍና ነፍሳችን ከስጋ ከወጣች በኋላ ብንጮህ ብንጸጸት የማንመለስበት ነገር ውስጥ እንገባለን። ከሞት በኋላ ንስሐ የለም። ከሞት በኋላ መጸጸት የለም። ዛሬ ግን እግዚአብሔር በሰጠን እድሜ ንስሐ እንድትገቡ እንለምናችኋለን። እውነትን ይዘናል። ዛሬ በተባለ ቀን ጻድቃን ቢራቡም፣ ዛሬ በተባለ ቀን ብዙዎች ቢጠሙም፣ ዛሬ በተባለ ቀን አስጨናቂ ነገር ውስጥ ሰዎች ቢገቡም፣ እውነቱ ግን የእግዚአብሔር ሰዎች እነሱ ያሸንፋሉ። የእግዚአብሔር ሰዎች ቀና ይላሉ። የምንጮኸው ስለ somebody እንጀራ አይደለም። የምንጮኸው የሰዎችን እንጀራ ቀምታችሁ በልታችሁ ነፍሳችሁን ልክ እንደ ኤሳው በቀይ ወጥ የምትቀይሩ እናንተ ብኩርና የሚባለው ሚስጥር ያልገባችሁ ሰዎች እንድትመለሱ ነው። ወገኔ የኔን እንጀራ ወስደህ ብትበላ እኔ ምንም ችግር የለብኝም። ሰዎችን ሁሉ የሚያኖር ፍጥረት ሁሉ ይበላ ዘንድ እግዚአብሔርን ተስፋ ያደርጋል ተብሎ እንደተጻፈ እግዚአብሔርን ተስፋ አድርጌ የኔን እንጀራ ብትበላ ሌላ እንጀራ እግዚአብሔር ያዘጋጅልኛል። አንተ ግን ብኩርናን ታጣለህ፣ የከበረውን ደህንነት ታጣለህ፣ ወደ ዘላለም ሞት ትገባለህ። ለሰይጣንና ለመላእክቱ ወደ ተዘጋጀው ጥርስ ማፋጨት ወዳለበት ወደ እቶኑ እሳት ትጣላለህ። ይህንን ምርጫ ካደረክ እግዚአብሔር የፈቃድ አምላክ ነውና በፈቃድ ትቀጥላለህ። ዛሬ ግን ወገኖቼ እነግራችኋለሁ፣ እግዚአብሔር እየተናገረ አለ። የእግዚአብሔርን ቃል ይዛችሁ አገልጋዮች ነን ወንጌላውያኖች ነን ብላችሁ የምትሉ በእርግጥ አገልጋዮች ናችሁ።
ነገር ግን የምታገለግሉት ራሳችሁን እንጂ እግዚአብሔርን አይደለም። የእግዚአብሔርን ሕዝብ የዘረፋችሁ፣ የማይገባችሁን ገንዘብ የወሰዳችሁ እንዴት ብኩርናችሁን ለምስሮት ትሸጣላችሁ? ብኩርናችሁን እየሸጣችሁ ነው። ዛሬ ልንገራችሁ፣ የሚሰማ ጆሮ ያለው ይስማ። እግዚአብሔር እየተናገረ ነው። ትንቢት የምታውቀው፣ ነብይ የምታውቀው ትበላለህ፣ ትጠጣለህ፣ ጓዳሽ ገባው ጓዳ ገባው ነው። ትክክለኛ በምድሪቷ ላይ ሊነገር የሚገባው ትንቢት በነቢያት የምታምኑ ከሆነ፣ እግዚአብሔር ለሕዝቡ የሚናገር ከሆነ ይህንን ትንቢት እነግርሃለሁ። እግዚአብሔር ነው ምስክሬ። ይሄ የመንፈስ ቅዱስ ድምጽ ነው። በእግዚአብሔር ላይ ታምኜ እነግርሃለሁ። ዛሬ ከሄድክበት ከኃጢአት ጎዳና የማትመለስ ከሆነ ሞት በመንገድ አለ፣ ጥፋት በመንገድ አለ፣ ኃጢአት በደጅ ታደባለች። እንደ ቃየል እግዚአብሔር እንደተናገረው ፈጥነ ሰልጥንባት እንዳለ ካልሰለጠንክባት ታጠፋለች። ያገኘ ሁሉ ይገልሃል። ያገኘ ሁሉ ይገላል። መጽሐፍ ነው የሚናገረው። ያገኘሽ ሁሉ እንዳይገልሽ፣ ያገኘ ሁሉ እንዳይገልሽ። ዛሬ በተባለ ቀን ንስሐ እንድትገቡ እግዚአብሔር ዛሬም በባሪያው አማካይነት እየጮኸ አለ። እኔ የእግዚአብሔር ባሪያ ነኝ ብዬ ስናገር ደሞዛችሁን ፈልጌ አይደለም። ከዚህ በፊት እንደነበሩት ነቢያት መባና አስራችሁን ፈልጌ አይደለም። ከማናችሁም 5 ሳንቲ አልቀበልም። ጳውሎስ እንደተናገረ ለቆሮንቶስ ቤተክርስቲያን እኔ ከእናንተ የማልቀበለው በሰማይ reward እንዳለኝ ስለማመን ነው። ደግሞ ይህንን ትምክህቴን ማንም ሰው ከንቱ ከሚያደርግብኝ ብሞት ይሻለኛል ብሎ እንደተናገረ እኔም ከእናንተ ደሞዝን ፈልጌ እንደዚህ ከምናገር ይሄ ነገር የምናገረው ከእናንተ ደሞዝ ፈልጌ ከሆነ ብሞት ይሻለኛል። እውነት ነው የምነግራችሁ፣ እግዚአብሔር ነው ምስክሬ። ልክ እንደ ሐሰተኞቹ ነቢያት ልክ ገንዘባችሁን በሐሰት እንዳጭበረበሩት አይደለም፣ ላጭበረብራችሁ አይደለም። እኔ የእግዚአብሔር ሰው ነኝ የምላችሁ ለነፍሳችሁ ደህንነት ይሄ ድምጽ የእግዚአብሔር እንደሆነ እንድታውቁ፣ ይሄ ድምጽ የእግዚአብሔር እንደሆነ እንድታስተውሉ ዛሬም እጮሃለሁ። ንስሐ ግቡ። እነዚህን ሰዎች የምትከተሉ ከጥፋት ጎዳናችሁ ተመለሱ። ሞት በመንገዳችሁ ላይ አለ። ጥፋት በመንገዳችሁ ላይ አለ። የሚሰማ ጆሮ ያለው ይስማ። እግዚአብሔር እየተናገረ ነው። የማይገባቸውን ከፍታ የረገጡ፣ የሰዎችን ምግብ ወስደው ቀምተው የበሉ፣ ርኅራኄ የሌላቸው፣ በወንድሞቻቸው ሞት ምክንያት እነሱ የቆሙ፣ ሌሎችን ገድለው ሌሎችን ረግመው ረጋሚ spirit ያላቸው፣ የበለዓም መንፈስ ያላቸው ሰዎች ናቸው። ዛሬ ብዙዎቹ በኢትዮጵያ ምድር ላይ እግዚአብሔር አስነስቶናል ብለው የቆሙት በበለዓም spirit ነው። የበለዓም መንፈስ አለባቸው። በኤልዛቤል spirit ነው። ቤተ ክርስቲያን ውስጥ ቁጭ ብለው ይራገማሉ። እነ ይሄኛው መሬትን ካልሰጠኝ ተብሎ የተገደለው ሰውዬ በኤልዛቤል ልክ እንደ በአክዓብ ስም ፈርማ በሐሰት ምስክር እንዳስገደለችው እንደ ናቡቴ ብዙዎችን አስገድለዋል። ዛሬ በብዙዎች ደም ላይ ቆሜ ነው የምጮኸው። በወንድሞቼ ንጹሐን በሆኑት በእነዚህ ሰዎች የሐሰት ምስክር በተገደሉት ሰዎች ደም ላይ ሆኜ ነው። ረስታችኋቸዋል፣ ትዝ አይሏችሁም። እነዚህ ሰዎች ግን እውነትን አልሸርፍም፣ የአባቴን ርስት አልሰጥም ብለው በማለታቸው ነው የተገደሉት። በኤልዛቤል የተገደሉ፣ በበለዓም እርግማን የሞቱ። ዛሬም እነዚህ ሰዎች በምድር ላይ ቆመው የእግዚአብሔር አገልጋዮች መስለው ሊቀጥሉ ይፈልጋሉ። እግዚአብሔር ግን ራቁትህን ያይሃል። እግዚአብሔር ግን ሰዎችን ለመሸወድ የለበስከውን የበግ ለምድ ሳይሆን ተኩላነትን ይመለከታል። ዛሬ የሚሰማ ጆሮ ያለው ይስማ። ከነዚህ ሰዎች ፍለጋ ተመለሱ። ከነዚህ ሰዎች መንገድ ተመለሱ። እግዚአብሔር ነው ምስክሬ። ይህንን ባታደርጉ በመንገዳችሁ ላይ ሞት አለ። እግዚአብሔር አምላክ ይህንን ተናግሯል። ማንም ሰው ራሱን ከዘላለም ሞትና ለገሃነም ለዲያብሎስና ለመላእክቱ ከተዘጋጀው ገሃነመ እሳት ለማዳን ከፈለገ ይህንን ቃል ይስማና ለሕይወት ይጠቀምበት። ኢየሱስ ያድናል። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። አትቀጥሉም። እናንተ ዛሬ የምትስቁ ወዮላችሁ፣ ታለቅሳላችሁ። እናንተ ዛሬ የምታለቅሱ ደስ ይበላችሁ፣ መንግሥተ ሰማይ የእናንተ ናት። ይሄ የእግዚአብሔር ድምፅ ነው። ተባረኩ። ዘመናችሁ ይባረክ። እወዳችኋለሁ። ሻሎም።